ዛሬ እንጀምራለን ማለት ነው። ያው civics and ethical education ምንድን ነው በአማርኛ ትምህርት? የአማርኛ በአማርኛ ምንድን ነው? Civics and ethical education ማለት ነው።
ድምጽ ይቆራረጣል። ነው ከኔ ነው?
መኪያ ይሰማል አንቺ ጋር?
ይሰማል። Teacher፣ ትንሽ ብቻ ጥራት ያንሰዋል። በ mic ይሁን እንጃ።
እሺ፣ አሁን ይሰማል? ይሰማል አሁን?
አዎ፣ መሰማት ይሰማል። ያው ጥራት ብቻ ትንሽ።
ተስተካከለ፣ እያስተካከልኩት ነው። ከዛ ድረስ እንቀጥል። እሺ፣ ስለዚህ civics and ethical education ምንድን ነው በአማርኛ እያልኳችሁ ነበረ። Ethical education በአማርኛ ምንድን ነው? ያለ የለም? ድምጼ የተሰማችሁ ነው አይደለ?
Teacher፣ እየተቆራረጠ ነው።
እሺ፣ አሁን ይሰማል? እያስተካከልኩት ነው። ድረስ ይሰማል ድምጼ አሁን?
Yes teacher፣ አሁን ይሰማል።
ጥያቄው civics እና ethical education ምን ማለት ነው በአማርኛ? ያላችሁ ከዚህ በፊት ተምራችሁታል። Civics and ethical education በአማርኛ ምንድን ነው?
እስኪ ድገመው teacher ጥያቄ።
Civics and ethical education በአማርኛ ምንድን ነው? ምንድን ነው? ስለ ምንድን ነው የሚያስተምረው?
ምንድን ነው? እንደዛ ነው teacher።
እንዴት ነው? አልሰማሁም ማለት ነው።
የስነ ምግባር መመሪያ ምንድን ነው? እንደዛ ነው።
ህጋዊ የዲሞክራሲ ስነ ስርዓት።
እሱ ስለሚያጠናው ስለዛ ነው። ትክክል። ግን ስሙ civics and ethical education የሚለው ስም ምን ማለት ነው?
ዲሞክራሲ ማለት
የስነ ምግባር መማሪያ መጽሐፍ ነው።
አዎ፣ እንደዛ ነው። አይ exactly ያለች እንጂ ትክክል ነው። Civics ማለት ስነ ዜጋ ማለት ነው። Civics ማለት ስነ ዜጋ ማለት ነው። And ethical education ስነ ethics ደግሞ ማለት ስነ ምግባር ማለት ነው። ስለዚህ የስነ ዜጋና ስነ ምግባር ትምህርት ተብሎ ይጠራል ማለት ነው። ስነ ዜጋና ስነ ምግባር ትምህርት ተብሎ እንጠራዋለን። ያው ከስሙም ደግሞ እንደምትረዱት የሚያስተምረው ዜግነት ወይንም አንድ ዜጋ ሲባል በኢትዮጵያ ውስጥ ምን አይነት መብት እንዳለው፣ ምን አይነት ግዴታ እንዳለው፣ እንዲሁም ደግሞ ስለ ስነ ምግባር የሚያስተምር ነው ማለት ነው። ስለዚህ በጣም interesting የሆነ ትምህርት ነው፣ ሳቢ ትምህርት ነው። ምክንያቱም አንደኛ ስላላችሁበት ሀገር ስላላችሁበት ሁኔታ የምትማሩበት ትምህርት ነው እና በጣም ከዛ አንጻር interesting እና ነው። እንዲሁም ደግሞ relatively ደግሞ ከሌሎች ትምህርቶች ቀለል ያለ ትምህርት ነው አይደለ? ስለዚህ relatively ከሌሎች የተሻለ በጣም ቀለል ያለ ትምህርት ነው። ዋናው ከእናንተ civics እና Integral education ስትማሩ መረዳት ዋና መ focus ማድረግ ያለባችሁ መረዳቱ ላይ ነው። እንግሊዘኛውን መረዳቱ ላይ ነው እንጂ civics and ethical education እንግሊዝኛውን ስትረዱት በጣም ቀላል straightforward የሆነ ትምህርት ነው። ለምን አሁን ለምሳሌ እናንተ ለምሳሌ አንድ ምሳሌ ብሰጣችሁ ሁሉም ሰው ኢትዮጵያ ውስጥ ከ18 ዓመት በላይ መምረጥ እንደሚችል ታውቃላችሁ አይደለ? ታውቃላችሁ አይደለ? ይሄንን?
Yes.
ግን አሁን እንደዚህ ብላችሁስ every citizen in Ethiopia has universal suffrage ብላችሁስ እውነት አስቡ። Every student, sorry, every citizen in Ethiopia has a universal suffrage ብላችሁ እውነት ነው አስቡ። አሁን ልዩነቱ ምንድን ነው? Universal suffrage ምን እንደሆነ ስላላወቃችሁ ነው ማለት ነው እንጂ universal suffrage ማለት ዛሬ የምንነጋገርበት አለን፣ ሁሉም የመምረጥ መብት አለው እንደማለት ነው። በህገ መንግስቱ በተቀመጠው መሰረት ከ18 ዓመት በላይ የሆነ የመምረጥ መብት አለው ማለት ነው። Suffrage ማለት ምርጫን ማካሄድ እንደማለት ነው። Suffrage ማለት ማለት ነው። Universal suffrage ደግሞ ሲሆን ሁሉንም አቤት።
ድገመው እስኪ፣ ምንድን ነው ያልከኝ?
ምኑን ነው?
Universal ምንድን ነው ያልከኝ?
Suffrage እንማረዋለን፣ ችግር የለም። አሁን የምንነጋገርበት ስለሆነ ችግር የለም። ዋናው ሀሳቡን ግን ምንድነው? ይሄን ያነሳሁበት ምክንያት civics ሀሳቡ በጣም ቀላል፣ በጣም straightforward የሆነ ትምህርት ነው እና አብዛኛውን ነገር ደግሞ already በ experience በአካባቢያችሁ ባያችሁት ነገር የምታውቁት ነገር ነው። ዋናው ነገር ምን እያለ እንደሆነ መረዳታችሁ ነው ማለት ነው። ስለዚህ ይሄንን እየነገርኳችሁ ያለበት ምክንያት አሁን ዛሬም ሳስተምራችሁ በተቻላችሁ አቅም አዳዲስ term ኦችን ለመያዝ መሞከር አለባችሁ። ስለዚህ አሁን ለምሳሌ አሁን የምንማራቸው አንዳንድ ቃላቶች አሉ በየምዕራፉ መጀመሪያ ላይ ያሉ accountability፣ bilateral relationships፣ executive፣ federal government፣ federalism፣ judiciary፣ legislative፣ majority፣ minority right፣ እነዚህ ሁሉ አሁን ዋና ዋና ቃላቶች ናቸው እና እዚህ ውስጥ በተለያየ ቦታ ይመጣል። ገባችሁ አይደል? ስለዚህ ስነግራችሁ ስለዚህ ምን እያልኳችሁ ነበረ? ዋናው ነገር የ civics ትምህርት እናንተ ምን ያክል የተጻፈውን ነገር understand ማድረግ ትችላላችሁ የሚል ጥያቄ ስለሆነ፣ ስለዚህ please በተቻላችሁ አቅም በሙሉ የምትሰሟቸውን አዳዲስ ቃላቶች፣ አዳዲስ term ኦችን ለመያዝ መሞከር አለባችሁ ማለት ነው እንጂ በተረፈ እንደ ሌሎች ትምህርቶች ብዙ መፈላሰፍ፣ ብዙ እውቀት የሚጠይቀው ነገር አይደለም። ግን ዋናው ነገር ግን በእንግሊዝኛ የተቀመጠውን ነገር comprehend አድርጋችሁ አስገናዝባችሁ ምን ያክሉን መረዳት ትችላላችሁ የሚል ነው ጥያቄው civics እንጂ አሁን ስንማረውም ታዩታላችሁ በጣም ቀላል የሆነ easy የሆነ ሲብራራላችሁ በቀላሉ የሚገባችሁ ሀሳብ ነው ማለት ነው። ስለዚህ በተቻላችሁ አቅም በዛ መልኩ ለመከተል መዘጋጀት መቻል አለባችሁ ማለት ነው። እሺ፣ ስለዚህ ጥያቄ አለ? ቅድስት እጃችሁን ያነሳችሁ ጥያቄ ያለው ሰው አለ? እሺ፣ ስለዚህ ዛሬ አሁን ቀጥታ ወደ class ኣችን እንግባ ማለት ነው። ስለዚህ on our first unit building, the first unit is named building a democratic system። የመጀመሪያ unit ኣችን የሚሆነው democratic system ን build ማድረግ ወይንም መገንባት የሚል ርዕስ ነው ማለት ነው ያለው። ስለዚህ ዴሞክራቲክ የሆኑ system ኦችን እንዴት በአንድ ሀገር ላይ መገንባት እንደምንችል በመጀመሪያው ምዕራፋችን ላይ እንነጋገራለን ማለት ነው። So our first lesson in this unit will be principles and values of democratic system። ስለዚህ በዚህኛው የመጀመሪያው ምዕራፍ ላይ የመጀመሪያው lesson ኣችን የሚሆነው ስለ democratic system principle ኦች ወይም መርሆች እና value ዎች እንዲሁም ደግሞ እነዚህ value የሚባሉ እንደ መለያ ዋጋዎቹ ማለት ነው። ስለዚህ የዚህን የ democratic system principle ኦችን እና ዋና ዋና value ዎችን እንነጋገራለን ማለት ነው። ስለዚህ ተከተሉ። እሺ፣ in grade 9 you learned about ancient and modern forms of democracy. The first form of democracy was direct democracy, while the modern form is indirect democracy. ስለዚህ አሁን ምንድን ነው የሚለው? በመጀመሪያው class ኣችሁ ላይ፣ በመጀመሪያው በዘጠነኛ ክፍል ትምህርታችሁ ላይ ስለ ancient እና modern democracy ተነጋግራችኋል ይላል። Ancient የምትለዋ ቃል፣ ይኸኛዋ ancient የምትለዋ ቃል ምን ማለት ነው? ጥንት ማለት ነው። ጥንት ማለት ነው፣ ድሮ እንደማለት ነው። ስለዚህ በዘጠነኛ ክፍል ትምህርታችሁ፣ civics ትምህርታችሁ ላይ በድሮ ጊዜ ስለነበረ ዴሞክራሲ እና modern ወይም ዘመናዊ ደግሞ ዴሞክራሲ ተነጋግራችኋል እያለ ነው። ስለዚህ ይሄንን ማወቅ ይጠበቅባችኋል ማለት ነው። ስለዚህ ancient እና modern democracy ተብላችሁ ተምራችኋል። The first form of democracy፣ first form ማለት መጀመሪያ ላይ የተጠቀሰው ሰው እንደማለት ነው። ስለዚህ መጀመሪያ ላይ ancient እና modern ነው የተባለው። ስለዚህ the first form of democracy was direct democracy። ስለዚህ የመጀመሪያው ወይንም ancient ኡ direct democracy ይባላል። Direct ማለት ቀጥተኛ ማለት ነው። ቀጥተኛ። ስለዚህ ቀጥተኛ ዴሞክራሲ የምንለው በድሮ ጊዜ የነበረው ነው ማለት ነው። While the modern form is indirect democracy። ስለዚህ modern form ኡ ደግሞ፣ modern ደግሞ ማለት ደግሞ ዘመናዊ form ኡ ደግሞ indirect democracy ነው ማለት ነው። እሺ፣ ስለዚህ ancient ኡ ምን ይባላል አልኩኝ? Direct democracy። ስለዚህ ancient ወይንም ጥንታዊው ዴሞክራሲ ምንድን ነው ከተባላችሁ ምንድን ነው ማለት ያለባችሁ? Direct democracy ወይንም ቀጥተኛ ዴሞክራሲ። ከዛ ደግሞ modern democracy ደግሞ ከተባላችሁ ትላላችሁ ማለት ነው indirect ወይንም ተዘዋዋሪ ወይንም ተወካይ የምንለው ዴሞክራሲ ይሆናል ማለት ነው። እስቲ እንግዲህ ይሄንን ያው ዘጠነኛ ክፍል ላይ ተምራችሁታልም ስለሚል ማን ነው ሊሞክርልኝ የሚፈልገው? Direct democracy እና indirect democracy ምን ማለት እንደሆነ ማን ነው የሚሞክረው? መሞከር የሚፈልግ ሰው አለ? ዘጠነኛ ክፍል ላይ ከተማራችሁት የምታስታውሱ?
ጥያቄውን ድገመው teacher።
Direct democracy እና indirect democracy፣ direct democracy እና indirect democracy ምንድን ናቸው? ለምንድን ነው አንደኛው ancient ወይንም ጥንታዊ የተባለው፣ አንደኛው ደግሞ ዘመናዊ ወይንም modern የተባለው?
Direct democracy ማለት ቀጥተኛ የሆነ ማለት የራሳችን የሆነ በራሳችን የምናደርገው መብት።
እሺ፣ indirect ሲሆንስ?
Indirect ቀጥተኛ የሆነ በሰዎች ተዘዋዋሪ ያኔ ማህበራዊ የሆነ።
ነክተሽው ነበረ፣ ነክተሽው ነበረ፣ ጀምረሽ ነበር። እሺ፣ ሌላስ? እሺ፣ ሌላ ሰው መሞከር የሚፈልግ ክፍል ላይ የምታስታውሱት? እሺ፣ ስለዚህ ይሄንን በደንብ አዳምጡኝ። ለምን በጣም important ነገር ነው። እንዲሁም ደግሞ ስለ ሀገራችሁም አሁን ስለ ኢትዮጵያም ስለምንነጋገር፣ እሺ ቆይ እስቲ ከዛ በፊት ኢትዮጵያ ታዲያ direct ናት indirect ናት? የአሁን ኢትዮጵያ ላይ ያለው የ democratic system direct ነው ወይስ indirect ነው? እሺ፣ በጣም ጥሩ፣ ችግር የለውም። አትጨናነቁ።
Direct.
Direct ነው። ትክክል፣ direct ነው። እሺ፣ አሁን ልዩነታቸው ምን እንደሆነ እንመልከት። In this lesson you will learn about the essence of democracy and the main principles and values of democracy. ስለዚህ በዚህ lesson ላይ ስለ ዴሞክራሲ Principle ኦች እና value ዎች ትነጋገራላችሁ። This will help you to participate in and contribute to democratic processes in your country። ስለዚህ እንግዲህ this ማለት ብሎ የሚናገረው ስለዚህ lesson የምትማሩት ማለት ነው። ስለዚህ በዚህ lesson የምትማሩት will help you participate፣ participate ማለት መሳተፍ ማለት ነው። ስለዚህ ምንድነው የሚረዳችሁ? Participate እንድታደርጉ ይረዳችኋል። እንዲሁም ደግሞ contribute ም እንድታደርጉ፣ የራሳችሁን ደግሞ አስተዋጽኦ ለሀገራችሁ ዴሞክራሲ እንድታደርጉ ይረዳችኋል ማለት ነው። Today the most widely participated form of democracy throughout practiced, sorry, today the most widely practiced form of democracy throughout the world is indirect democracy። ስለዚህ today ዛሬ በዚህ ጊዜ በጣም በ widely በከፍተኛ ደረጃ practice ወይንም ትግበራ ላይ የዋለው የዴሞክራሲ አይነት indirect democracy ነው። Indirect democracy ነው ማለት ነው። ስለዚህ በዚህ ጊዜ በከፍተኛ ደረጃ ጥቅም ላይ የሚውለው indirect ወይንም representative የሚባለው ዴሞክራሲ ነው ማለት ነው። When you reach እንናገርበታለን፣ ችግር የለም እንደሆነ። When you reach age to enjoy the right to vote, you will elect representative to govern the country. The elected representative make political decisions and formulate laws. This is the essence of modern democracy or representative democracy። ስለዚህ ምን ማለት ነው? ይሄንን አሁን breakdown ሳደርግላችሁ አሁን በድሮ ጊዜ በተለይ ደግሞ ዴሞክራሲ የጀመረበት በድሮዎቹ ግሪኮች ጊዜ ነው። ይሄንን ያው ድሮ ቀደሙት ከሰባተኛ ከስምንተኛ ክፍል ላይ የምታስታውሱት ይመስለኛል። እና በግሪክ አቴንስ ውስጥ ነው ዴሞክራሲ ጀመረ ተብሎ የሚታሰበው። እና በዛን ጊዜ የነበረው ዴሞክራሲ ምንድን ነው? ሰው ሁሉም ነበረ የሚመርጠው። ምን ለማለት ፈልጌ ነው? ለምሳሌ በሀገራችን በኢትዮጵያ ላይ አንድ ህግ እንዲጸድቅ ከተፈለገ፣ አንድ ህግ ወይንም አንድ ፖሊሲ ለማጽደቅ ከተፈለገ ህዝቡ አይመርጥም። ህዝቡ አሁን ህግ ላይ አይወያይም። ማን ነው የሚወያየው? የተወካዮች ምክር ቤት ነው። ምን ለማለት ፈልጌ ነው? ህዝቡ ምንድነው የሚመርጠው? ቀጥታ ሳይሆን የሚሳተፈው በተወካዮቹ በኩል ነው የሚሳተፈው። በተወካዮቹ በኩል ነው የሚሳተፈው። በድሮ ጊዜ ግን፣ በ ancient ጊዜ ግን direct ወይንም ቀጥተኛ የተባለበት ምክንያት ሁሉም ውሳኔ ሁሉም ሰው ነበር የሚመርጠው። ስለዚህ የሆነ ህግ ሊጸድቅ ሲል ሰው ይሰበሰብና ምርጫ ይካሄዳል ማለት ነው። ለዛ ያ ህግ ይጽደቅ ተብሎ ከዛ በኋላ ደግሞ የሆነ ነገር ይፈረድ ሲባል ሁሉም ሰው ተሰብስቦ ሁሉም ሰው ይፈርዳል ማለት ነው። ገባችሁ አይደለ? ስለዚህ የሁሉም ሰው ተሳታፊነት ስለነበረ እናንተ ሀሳባችሁን ወይንም ምርጫችሁን ትገልጹ፣ በዛን ጊዜ የነበሩ ሰዎች ፍላጎታችሁን ይገልጹ የነበሩት directly በቀጥታ እራሳቸው መርጠው ስለነበረ direct democracy ተብሎ ይጠራል። Direct democracy ብለን እንጠራለን። በአሁን ጊዜ ግን practice የምናደርገው ዴሞክራሲ almost throughout the world በዓለማችን ላይ almost ሁሉም ቦታ በአሁን ጊዜ ግን ያለው ምንድነው? Indirect democracy ነው ወይንም ተዘዋዋሪ ዴሞክራሲ የሚባለው ማለት ለምንድን ነው? እናንተ አሁን ቀጥታ ማንኛውም የኢትዮጵያ citizen ቀጥታ አይሳተፍም። ማለትም ህግ እንትን ሲባል፣ ፖለቲካ ምናምን እንትን ሲባል፣ ምን ያ ሁሉ ነገር ሲወሰን ውሳኔዎቹን ራሱ ሰው ሁሉ 120 ሚሊዮን ሰው አይመርጥም። ምንድነው 120 ሚሊዮን ሰው የሚያደርገው? ለእሱን የሚወክለውን ሰው ይመርጣል። በ5 ዓመት አንድ የሚደረገው ምርጫ ወይንም ደግሞ የህዝብ ተወካዮች ምክር ቤት የሚባለው፣ House of People Representatives የሚባለው ምክር ቤት የተወጣጣው ከምንድን ነው? ህዝብ ከመረጣቸው ተወካዮች ናቸው። ስለዚህ ህዝቡ የሚወክለውን ሰው ይመርጣል። ህዝቡ የሚወክለውን ሰው ይመርጣል። ስንት ሰው ይመረጣል የሚለው ወደፊት የምንመጣበት ነው። ግን ህዝቡ የሚወክለውን ሰው ይመርጣል። ከዛ ያ የተመረጠው ሰውዬ ነው በህዝቡ የህዝቡን ድምፅ ይዞ የሚመርጠው ማለት ነው። ስለዚህ የህዝብ ተወካዮች ምክር ቤት ውስጥ አሁን 400 I think ካልተሳሳትኩ 436 ወንበር መሰለኝ ያለው። 436 ወንበር ማለት 436 የህዝብ ተወካይ አለ ማለት ነው። ስለዚህ 120 ሚሊዮንን ሰው የወከለው ስንት ሰው ነው? 436 ሰው ነው ማለት ነው። ገባችሁ አይደለ? ስለዚህ 120 ሚሊዮኑ ሰው አሁን ለምሳሌ አንድ ህግ አሁን ለምሳሌ በጦርነት ጊዜ የአስቸኳይ ጊዜ አዋጅ ይታወጃል። ሰምታችሁ እንደምታውቁ እርግጠኛ ነኝ። የአስቸኳይ ጊዜ አዋጅ እንዲታወጅ ግዴታ እንዲጸድቅ ቀጥታ ከመሪው ገዢው ፓርቲ ቀጥታ ዝም ብሎ ይሁን በቃ ማለት አይችልም።
ግዴታ ህዝቡ መስማማት አለበት። ግን ህዝቡ 120 ሚሊዮኑንም ሰው ማስመረጥ በጣም ነው የሚከብደው። ስለዚህ ምን ተደረገ? 120 ሚሊዮኑን ሰው የሚወክለውን ሰው ይመርጣል። ያ የተመረጠው ሰው ደግሞ ማንኛውም ውሳኔ ሲያስፈልግ በነዛ ሰዎች መሀል ይመረጣል ማለት ነው። ስለዚህ 436 ሰው የአስቸኳይ ጊዜ አዋጅ ይታወጅ ተብሎ ረቂቅ ሀሳብ ሲቀርብ 436ቱ ሰው ሀሳቡን ተወያይቶበት ወይ ይጥለዋል ወይ ያሳልፈዋል ማለት ነው። ስለዚህ በተዘዋዋሪ ወይም በረጅሙ still ህዝቡ ነው እየመረጠ ያለው። ለምን? የህዝቡ ተወካይ ስለሆነ፣ ከተለያየ ቦታ የመጣ ስለሆነ፣ ህዝቡን ወክሎ የሚገኝ ስለሆነ ማለት ነው። ስለዚህ በአሁን ጊዜ በዓለማችን ላይ በዋነኛነት ያለው indirect ወይንም ተዘዋዋሪ ዴሞክራሲ የሚባለው ነው። ለምን? አንደኛው ደረጃ በጣም inconvenient ነው፣ አይመችም። Direct democracy አሁን ባለበት ጊዜ በጣም ትንሽ ቁጥር ህዝብ ላለው ሀገር ካልሆነ በስተቀር በፍጹም አይመችም። በሚሊዮኖች የሚቆጠር ሰው ላለበት ሰው ሀገር በየወሩ በየሶስት ወሩ ለሚፈጠሩ ለሚያስፈልጉ ውሳኔዎች ሰውን 120 ሚሊዮን ሰው በየሶስት ወሩ በየሁለት ወሩ ምርጫ እንዲያደርግ ማድረግ ማለት በበጀትም አይቻልም፣ በሎጂስቲክስም በማመቻቸትም አይመችም። ስለዚህ ለዚህ ሁሉ ሲባል በአሁን ጊዜ በዓለማችን ላይ በጣም የተለመደው indirect democracy ነው ማለት ነው። Indirect democracy ን ደግሞ ምን ብለን እንጠራዋለን? በሌላኛው ስሙ representative democracy ይባላል። Representative ማለት ተወካይ ማለት ነው። ስለዚህ representative democracy ይባላል ማለት ነው። Representative ምን ማለት ነው? ተወካይ ማለት ነው። Representative ተወካይ ነው። ስሙም ላይ እንደሚያስታውቀው House of People Representative ምን ማለት ነው? የህዝብ ተወካዮች ምክር ቤት፣ House of People Representative የሚባለው ይሄ ነው ማለት ነው። እሺ፣ ስለዚህ ጥያቄ ያላችሁ እዚህ ላይ ስለ direct እና indirect democracy ጥያቄ ያለው ሰው አለ? ጥያቄ ያለው ሰው አለ? ገብቷችኋል ማለት ነው። ዝም ካላችሁ እንግዲህ እንደገባችሁ ነው assume የማደርገው። ስለዚህ ማንኛውም ነገር ካላችሁ፣ ጥያቄ ካላችሁ ለመጠየቅ
ጥያቄ ስለ direct democracy ትንሽ ያብራራል።
Direct democracy ደግሞ የሚባለው ማለት ነው የ indirect democracy ተቃራኒ ነው። ቀጥታ ተቃራኒ ነው። አሁን indirect democracy ምን አልኳችሁ? ህዝቡ ቀጥታ አይመርጥም። ህዝቡ የሚመርጠው በተወካዮቹ በኩል ነው አልኳችሁ አይደል? Indirect democracy። Direct democracy ደግሞ የእሱ ተቃራኒ ነው። ህዝቡ ነው ቀጥታ የሚመርጠው፣ ወይንም በሌላ ቋንቋ ሪፈረንደም ተብሎ ይጠራል። አሁንም actually direct democracy አልፎ አልፎ ይካሄዳል። በ special በሆኑ circumstance ኦች direct democracy ሊያስፈልግ ይችላል። ሁሉም ህዝብ መምረጥ ካለበት እሱ ሪፈረንደም ይባላል። ሪፈረንደም ይባላል። እሱ ሌላ ነገር ነው። ግን አሁን direct democracy የሚባለው ሁሉም ውሳኔ ላይ ህዝቡ እያንዳንዱ ሰው መምረጥ አለበት ማለት ነው። 120 ሚሊዮኑም ሰው በሙሉ ሲመርጥ እሱ ምን ይባላል? Direct democracy ይባላል። ቀጥታ ነው። እኔ ድምፄን እየሰጠሁ ያለሁት በተወካይ በኩል ሳይሆን ቀጥታ ነው ማለት ነው። ገባችሁ አይደለ? ቀጥታ ሄጄ እየመረጥኩ ነው። ለምሳሌ የአስቸኳይ ጊዜ አዋጅ ይታወጅ ሲባል ለህዝብ ተወካዮች ምክር ቤት ሳይሆን የሚቀርበው ለማን ነው? ለሀገሩ ሰው በሙሉ። ከዛ 120 ሚሊዮኑም ሰው ይስማማል አይስማማም ተብሎ ይጠየቃል ማለት ነው። ስለዚህ እሱ direct democracy ይባላል። Indirect democracy ደግሞ ማለት ህዝቡ የሚመርጠው በእያንዳንዱ ጉዳይ ላይ ሳይሆን በእያንዳንዱ በሚነሳው ችግሮች ወይንም ምክንያቶች ወይንም ሀሳቦች ላይ ሳይሆን ሰው የሚመርጠው አንድ የሚወክለውን ሰው ነው የሚመርጠው። በአካባቢ ሊሆን ይችላል፣ በክልል ሊሆን ይችላል። በምርጫ ክልል ነው ብዙ ጊዜ የሚሰጠው፣ ግን እሱ ያው ገና ሌላ complicated ስለሆነ ስለ ምርጫ system እዛ ውስጥ እናንተንም ስለማይመለከታችሁ እዛ አልገባም። ግን ያ ህዝቡ የሚመርጠው በእያንዳንዱ ጉዳይ ላይ ሳይሆን እንግዲህ የሚያምንበትን ድምፄን ያስተላልፍልኛል ብሎ የሚቀበለውን አንድ ሰው ይመርጥና ለህዝብ ተወካዮች ምክር ቤት ያቀርባል ማለት ነው። ከዚያ ያ ሰውዬ ህዝብ ተወካዮች ምክር ቤት ቀርቦ እንትን ይላል ማለት ነው። ዜናም እያያችሁ ከነበረ አሁን ትላንትና የህዝብ ተወካዮች ምክር ቤት ስብሰባ ነበረ። ዜና ካያችሁ፣ በእርግጥ ውጭ ናችሁ ያላችሁ እንትን ላትሉ ትችላላችሁ። ስለዚህ እነዛ የህዝብ ተወካዮች ምክር ቤት የሚባለው ከእያንዳንዱ ቦታ ህዝቡ የመረጠው የህዝብ ተወካይ ነው ማለት ነው። ተሰብስቦ መንግስትን በቃ የሚከታተለው፣ መንግስትን እንትን የሚል፣ መንግስትን የሚቆጣጠረው ያ አካል ነው። መንግስት የሚያወጣውን ህግ፣ የማንኛውም መንግስት የሚያወጣውን ህግ ያ ተወካይ አካል ሳይመርጥ ሳይፈቅድ ህግ መሬት ላይ አያወርድም። ግዴታ ተወካይ አካሉ መምረጥ አለበት ማለት ነው። ስለዚህ direct democracy ባለው ያ ነው። Indirect ደግሞ ይሄ ነው ማለት ነው። ሌላ ጥያቄ አለ? ጥያቄ የለም? የለም። Okay። ስለዚህ እንግዲህ ይሄ እንዳልኳችሁ ክለሳ ነው እንጂ የእናንተ አይደለም። ይሄ አሁን የዘጠነኛ ክፍል ትምህርት ነው። እስካሁን ድረስ ያወራነው ዘጠነኛ ክፍል ላይ የተማራችሁትን ለማስታወስ ያህል ነው ማለት ነው። So when we get to our own part about the principles and values of democracy, representative democracy is characterized by the following principles and values. ስለዚህ principle እና value የሚባሉት የ representative democracy፣ ስለዚህ እንዳልኳችሁ ኢትዮጵያ ወይንም ማንኛውም በአብዛኛው በዓለም ላይ ያሉት representative democracy ነው ወይንም indirect democracy ነው የሚጠቀሙት። ስለዚህ እነዚህ indirect democracy ዎች ደግሞ ምን አይነት principle መርሆችና value ዎች አሏቸው ብላችሁ ከጠየቃችሁ፣ በምን አይነት መርህ ነው የሚተዳደሩት ካላችሁ እነዚህም ስድስት ነጥቦች ትመለከታላችሁ ማለት ነው። ስለዚህ በመጀመሪያው lesson ኣችን እነዚህን ስድስቱን የ representative democracy መርሆችን እንመለከታለን ማለት ነው። የመጀመሪያው wider public participation። ስለዚህ የመጀመሪያው ሰፊ የሆነ፣ wider ማለት ሰፊ ማለት ነው። Public ማለት ህዝብ ማለት ነው። ስለዚህ ሰፊ የሆነ የህዝብ ተሳትፎ፣ ይሄ participation ማለት ተሳትፎ ማለት ነው። ስለዚህ አሁን ነግሬያችኋለሁ። ደብተር ይዛችሁ ማስታወሻ ይዛችሁ አዳዲስ ቃላቶችን ስትማሩ በስነስርዓት note መያዝ አለባችሁ። ለምን? ቋንቋ ነው ዋናው ነገር እንትን ላይ ማለት ነው። ስለዚህ በአማርኛ ሲሆን ይቀላል፣ ግን ያው በእንግሊዝኛ ከሆነ የምትፈተኑት በእንግሊዝኛ ስለሆነ understand ማድረግ አለባችሁ term ኡን እንጂ civics እንደ ትምህርት በጣም ቀላል ነው ከዛ ሌላ አንጻር ማለት ነው። እሺ፣ ስለዚህ wider public participation የመጀመሪያው ሰፊ የሆነ የህዝብ ተሳትፎ ያስፈልጋል። ሁለተኛው the presence of universal suffrage ምንድነው? Suffrage። ሁለተኛው ደግሞ the presence፣ presence ማለት መኖሩ ማለት ነው። ስለዚህ የምን መኖር? Universal suffrage። Universal suffrage ማለት ሁሉንም ያማከለ ምርጫ ማለት ነው። እንመጣበታለን። ሁለተኛው principle ወይም ሁለተኛው መርህ ይሄኛ ነው። ሶስተኛው the presence of fair free election and periodic election። ስለዚህ the presence ማለት አሁንም መገኘት ነው። የምን መኖር? ንጹህ፣ sorry፣ ነፃ ፍትሃዊና ጊዜያዊ ምርጫ። እደግመዋለሁ። Fair ማለት ፍትሃዊ ማለት ነው። Fair ማለት ፍትሃዊ ማለት ነው። Free ማለት ነፃ ማለት ነው። Periodic ማለት ደግሞ ጊዜያዊ ማለት ነው። Fair ነፃ፣ free, sorry, fair ፍትሃዊ፣ fair free ነፃ፣ periodic ጊዜያዊ፣ election ደግሞ ምርጫ መኖሩ። ሶስተኛ majority rule minority right። ይሄ ደግሞ የብዙሃኑ መምራት የጥቂት የትናንሾቹ ደግሞ መብት መከበር ማለት ነው። እያንዳንዱን በ detail ስለምንመለከተው ችግር የለም። አምስተኛ transparency and accountability፣ ግልፀኝነትና ተጠያቂነት፣ ግልፀኝነትና ተጠያቂነት። ስድስተኛ ደግሞ the presence of multi party competition and pluralism። ስለዚህ የብዙሃን ፓርቲ multi party system፣ የ multi party system ወይንም የብዙ ፓርቲ system መኖሩ። እነዚህ ዋነኛዎቹ የስድስቱ የ representative democracy መርሆች ናቸው ማለት ነው። መርሆች ናቸው ማለት ነው። ስለዚህ አሁን እያንዳንዱን በ detail እንመልከት። እያንዳንዱን ከ public participation ጀምረን እያንዳንዱን በደንብ በሰፊው እንመልከት ማለት ነው። ያው እነዚህ ስድስቱን መያዝ ይጠበቅባችኋል። እነዚህ ስድስቱን ምን ምንድን ናቸው የሚለውን መያዝ ይጠበቅባችኋል ማለት ነው። እሺ፣ የመጀመሪያው public participation። Public participation, I think meeting ኣችን ሊዘጋ ነው። ያው 40 ደቂቃ ስለሞላ Zoom ይዘጋብናል። ተመልሳችሁ ግቡ፣ ተመልሳችሁ ግቡ።